ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንግዲህ በኢህአዴግ ዘመን፣ በህወሓት ኢህአዴግ ዘመን ታስታውስ እንደሆነ ለሂውማን ራይትስ ዎች፣ ለተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶች፣ የጋዜጠኛ መብት ተሟጋች ተቋማት ሪፖርቶች የነመለስ ዜናዊ እና ኃይለማርያም ደሳለኝ መንግስት ምላሽ ይሰጣል በተወሰነ ደረጃ ወይ የራሱን አቋም። ይሄ መልስም አይሰጥ፣ ዝም ብሎ ብቻ ህዝብን መጨቆን፣ ህዝብን በሰብአዊ መብት ጥሰት መከራ ማብላት፣ ወይ እንዲህ ነው ወይ እንደዛ ነው ማለትም የለም። እንዴት አይነት ስርዓት የሌለው፣ አንዳንዴ እኮ አምባገነንነትም የተወሰነ የሚከተሉት ስርዓት አለ። ይሄ ምንንም እኮ ማታውቀው ነው። መልክ የለው፣ ልክ ቅርጽና መልክ እንደሌለው አይነት ነገር እንዲህ ነው ብለህ ልትፈርጀው ማትችለው ወይ አምባገነን ነው ወይ ምንድነው ጨካኝ ነው፣ አረመኔ ነው። ሁሉንም አሟልቶ ጨርሶ ሌላ ስም እየተፈለገለት ያለ ስርዓት ነው። ለማንኛውም ገለታው፣ ቀደም ሲል ከኤርትራ ጋር በተያያዘ አንድ መረጃ የሳት ነው አለ ወይም ደግሞ መጥቀስ የነበረብን አለ። አንዳንድ ጊዜ የብልጽግና ባለስልጣናት የሚያደርጉትን የሚያውቁ አይመስለኝም። ለምሳሌ በፓርላማ የመንግስት ተጠሪ ዶክተር ተስፋዬ ቤልጅጌ ይህን ፎቶ በማህበራዊ ሚዲያ ላይ አጋርተውናል።
ይሄ አሳፋሪ ነገር ነው። በመጀመሪያ ደረጃ በእውነት የኢትዮጵያ የባህር በር ጥያቄ ከሆነ የባህር በር ጥያቄ ለመፍታት ራዕይ ያለው መንግስት፣ ፍላጎት ያለው መንግስት፣ ይሄ ምኞት እንቅልፍ የነሳው መንግስት የሚሄደው በምን ጎዳና ነው? በምን መንገድ ነው የኢትዮጵያን የባህር በር ጥያቄ ሊያመጣ የሚችለው የሚለው ነገር መመዘን አለበት። መሳይ፣ እንደዚህ አይነት ነገር ቆስቋሽ የሆኑ ነገሮች፣ እልህ ውስጥ የሚያስገቡ፣ ሁለት ሀገሮችን የሚያጋጩ፣ በዓለም አቀፍ ደረጃ እነዚህ ሁለት ሀገሮች ተመዝግበዋል። መሳይ፣ ኢትዮጵያና ኤርትራ ሁለቱም nation ናቸው። ከዚህ በኋላ ኢትዮጵያና ኤርትራ በ negotiation፣ በመነጋገር ነው መፍታት የሚችሉት እንጂ የአንዱን ሀገር ሉዓላዊነት በመጣስ አይደለም። ታሪካችን ወደኋላ ብርቱ ነው። አሁን በቀደም አንድ ትንተና እያዳመጥኩ ነበረ። ዶክተር ያዕቆብ ነው ሲናገር የነበረው እና ምን ይላል? ለምሳሌ የኢትዮጵያና ኤርትራ ፌዴሬሽን በሚመሰረትበት ጊዜ ዓለም የኢትዮጵያ የባህር በር ይኖራት ዘንድ ይፈልግ ነበር። United Nations ይፈልግ ነበር። እንደውም አንዱ የፌዴሬሽኑ አንዱ አንቀጽ ውሳኔ 3 ቁጥር 190 ላይ ኢትዮጵያ የባህር በር ያስፈልጋት ዘንድ ፌዴሬሽኑ ያስፈልጋል ይላል እና ዓለም ሁሉ ይፈልጋል ኢትዮጵያ የመተንፈሻ እንዲኖራት። በዚህ ደረጃ የተረዳበት ሁኔታ ነው ያለው። እንግዲህ በታሪክ አጋጣሚ እነዚህ ሁለት ሀገሮች ተለያይተው ሁለት ሀገር ሆነው ተመዝግበዋል። ከዚህ በኋላ እንደገና መልሰን የምንገናኝበት መንገድ ይሄ አይደለም። ይሄ ሰው ይዞት የመጣው ካርታ ማለት ነው። መነጋገር በዲፕሎማሲ በህግ አግባብ ብቻ የሚፈታ ነው እና እነዚህ ሰዎች ያካሄዳቸው በአጠቃላይ አሁን ይሄ እንደ ትንሽ ልጅ ይሄን አንጠልጥሎ መምጣት ነገር ፍለጋ ካልሆነ በስተቀር የኢትዮጵያን የባህር በር ጥያቄ ሊፈታ አይችልም እና ኢትዮጵያውያን በሙሉ የኤርትራን ህልውና የሀገርነቷን ሉዓላዊነት አክብረን በወንድማማችነት መጻኢ ዕድላችን የተሳሰረ ነው። በታሪካችንም ይህን ይመስላል። የነበሩን ስምምነቶችን document ኦችን ወደኋላ እየፈተሽን ለሁለቱም የሚበጅ ነገር መፍጠር ነው ያለብን እንጂ እንደዚህ አይነት ነገር ቁስቆሳ የሚያናድድ፣ አሁን ኤርትራውያን በሙሉ ይሄንን ሲያዩ ምንድን ነው የሚሰማኝ? የበለጠ እንዲመክቱ፣ የበለጠ እንዲደራጁ፣ የበለጠ እንዲዋጉ ከማድረግ ባሻገር ሊቀሰቅስ፣ ሊያሸንፍ win ማድረግ ይቻላል። Win ማድረግ እኮ የዲፕሎማሲ እኮ ትልቁ ችሎታ እኮ የሰውን ልብ win ማድረግ ነው። ኤርትራውያንን ማሸነፍ አለብን። ኤርትራውያን ኢትዮጵያውያንን ማሸነፍ አለባቸው። እና ይሄ በጣም አሳዛኝ እና አሳፋሪ ነገር ነው።
እንደው ይሄ በተራ ሰው የተያዘ አይደለም። ማንም በአንዳንድ ሰዎች በስሜት በተለያየ መንገድ ውስጥ ገብተው ይህንን ነገር ሊያሳዩ ቢችሉ አንድ ነገር ነው። አንድ የመንግስት ከፍተኛ ባለስልጣን፣ የመንግስት ተጠሪ የፖለቲካ ትርጉምም አለው። ይሄንን ካርታ ሲያሳይ ሌሎች ዓለም አቀፍ ተቋማት እንደ አፍሪካ ህብረት፣ መንግስታቱ ድርጅት ኤርትራ ልትከስ ብትችል፣ አሁን አንዳንድ ወገኖች ይህንንም ከሀገር ፍቅር ጋር ሊያገናኙት ይችላሉ። አሁን ይህንን ፎቶ ባጋራውበት የማህበራዊ ሚዲያ መድረክ ላይ አንዳንዶች እየመጡ የሚሰጡትን ማስተያየት እያየው ነው። መንግስትን መቃወም ሌላ ጉዳይ ነው። ብሔራዊ ጥቅማችንን ግን እንዲህ አሁን ከብሔራዊ ጥቅም ጋር የሚገናኝ አድርጎ መጃጃል በጣም በጣም የሚያሳፍር ነገር ነው። እንዲህ አይነት ነገር አሁን በጠቀስከው መልኩ በህግና በአግባብ በተለያየ መንገድ በዲፕሎማሲያዊ በተለያዩ ጥረቶች የምንፈልገው ነገር ልናደርግ እንችላለን። የምንፈልገው ደግሞ የሌላው መብት ባከበረ መልኩ እንጂ በኃይልና በጉልበት እንደዚህ አይነት ነገር ይዞ አደባባይ በመውጣት አይደለም። ይሄ እውነት ለመናገር የሕፃንነት ወይም ደግሞ ብልጽግናዎች የገቡበት እብደት መረኑን እየለቀቀ መስመሩን እየሳተ መሄዱን ከማሳየት ያለፈ ሀገር ፍቅር ስሜትንም ብሔራዊ ጥቅምንም በፍጹም የሚያሳይ የሚያረጋግጥም አይደለም። በዚህ መልኩ የሚጃጃል ካለ የዛ መንደር ሰው እንጂ ይህንን በትክክል ለሚረዳ ኢትዮጵያዊ በጣም በጣም አስተዛዛቢ ጉዳይ ነው።
መሳይ፣ የቅርብ ጊዜ ታሪካችን ህወሓት ባድመ አካባቢ ችግር ተፈጠረ ተባለ እና ታስታውስ እንደሆነ ያን ጊዜ የኢትዮጵያ ስም አይነሳም ነበረ። በህወሓት ጊዜ እንደመጡ ወደ ስልጣን ኢትዮጵያ የሚለው ነገር እንደው በጣም አሳፋሪ እስኪሆን ድረስ እንዳይነሳ ተደረገ። በኋላ በባድመ በኩል ጦርነት ሊጀምሩ ሲያስቡ ጊዮን ሆቴል ነው አስታውሳለሁ። ጊዮን ሆቴል ውስጥ የሆነ አንድ የውጭ ሀገር ሰው እና አንድ ኢትዮጵያዊ ቦክስ ውድድር አወዳደሩና ቦክሱ ራሱ ያስቀኛል አሁን ሳስበው፣ የባለሙያ ቦክስ አይደለም፣ ሆን ብሎ ለፖለቲካ ያዘጋጁት እና ይሄ ኢትዮጵያ ሳምሶን ይመስለኛል ስሙ፣ ኢትዮጵያዊ አሸነፈ ተብሎ ኢትዮጵያ ኢትዮጵያ የሚል መዝሙር ተዘመረ። ያን ጊዜ እኮ ነው የተጀመረው። ይሄ ኢትዮጵያ ሀገሬ የቴዲ አይደለም፣ የኢትዮጵያ ሀገሬ የሚል አለ አይደል? ቀደም ያለ ዘፈን ኢትዮጵያ ኢትዮጵያ የሚል፣ ያንን ዘፈን ሪባን ተይዞ እንደዚህ መዝፈን ተጀመረ እና ህዝቡን ቀስ እያሉ በዛ አደባባይ እንዲወጣ አድርገው ያችን የጣሏትን ኢትዮጵያ አንስተው ለማዋጋት ሞከሩ። የሚያሳዝነው ነገር ምንድን ነው የሆነው? ይሄ ግጭት በተደረገበት ጊዜ 70,000 ነው አለቀ የሚባለው ወጣት። ካለቀ በኋላ የተቋጨው ነው በ The Hague ነው እንግዲህ አለቀ የተባለው። The Hague ሄደን በፍርድ ቤት ቋጭ ነው ብለው ጨፈሩ አሉ እነ ስዩም መስፍን። እሺ፣ በዓለም አቀፍ ፍርድ ቤት ችግሩን ለመፍታት ያ ህዝብ ለምን አለቀ? ለምን ተዋጋን? ፍርድ ቤት እያለ መጀመሪያውኑ ቅሬታ ቢኖረን መጀመሪያውኑ ሳንዋጋ ሰው ሳያልቅ The Hague ለምን አልሄድንም? 70,000 ሰው ሳናስበላ፣ ወጣቶች ወንድሞቻችንን ሳናስበላ፣ እንደዚህ አይነት በዚህ እንኳን የተጠየቅም አንድም ሰው የለም መሳይ። እና አሁንም ቢሆን ምንድነው የባህር በር ጥያቄ ካለ የህግ አግባቦች እነሱን በሙሉ በህጋዊ መንገድ በዲፕሎማሲያዊ መንገድ አጠራቅሞ መፍታት መነጋገር ነው እንጂ በሁለቱ ህዝቦች መካከል ጦርነት ከዛም ከዚህም ከየትኛውም አቅጣጫ ቢመጣ እኔ ኤርትራውያንም ኢትዮጵያውያንም መከላከል ያለብን ነው ብዬ ማምነው መሳይ። በጣም አደገኛ አካሄድ ነው። በዚህ ድህነት ላይ፣ በዚህ ስደት ላይ እንደገና ይህንን ህዝብ ደግሞ ለማያልቅ ቁርሾ ጦርነት ውስጥ መማገድ ተገቢ አይደለም እና ይህንን ከቤታችን መጀመር አለብን መሳይ። አንተ አሁን ምንድን ነው እንደውም ለሀገር ስታስባለህ ወይ ነው ማለት ያለብን። አብይ አህመድ አስባለሁ። ምናልባትም እኮ ቀይ ባህርን ቢይዝ ምናልባት እዛ ኮሪደር ገንብቶ የባህር ኮሪደር ይላል ደግሞ አሁን ምንድን ነው የከተማ ኮሪደር አይደለም፣ የባህር ኮሪደር ምናምን ሰርቶ እኮ መጫወቻ ሊያደርገው ነው የሚችለው።
አይ፣ አሁን እንደዛ አይነት ነገር የለም። ዝም ብሎ አጀንዳ ለማስቀየስ እና የህዝብን ትኩረት ለመወጠር የሚመዘዙ አጀንዳዎች ዋጋ እያስከፈሉን ነው። በነገራችን ላይ የዚህ የወደቡን ጉዳይ ዋጋ ሊያስከፍለን ይችላል። አየነው እኮ በሶማሌላንድ ምን ያህል በዲፕሎማሲውም በሁሉም መስክ ከስረን በዜሮ የወጣንበትን አየነው። ይሄ ደግሞ በጣም አደገኛው ነው። በጣም አደገኛው ጦር ሁሉ ሰብቃለሁ ብለህ ብዙ ነገሮችን የምታበላሽበትና የምትሰባብርበት የዲፕሎማሲ ኪሳራ ሊከት በሚችል መልኩ ነው እንግዲህ አብይ አህመድ የጀመረው። ነገ ምን ሊመጣ እንደሚችል እንግዲህ ዛሬ ላይ የተናገርነውን ነገ የኢትዮጵያ ሕዝብ ይፈርደዋል። ነገም እንደዚሁ አንገት የሚያስደፋ አንገት የሚሰብር ውሳኔ ተወስኖ ኢትዮጵያ ተጨማሪ ዲፕሎማሲ ስብራት ውስጥ የምትገባበት በቅርብ የምናየው እንደሚሆን ምንም ጥርጥር የለውም። ይህን ሰውዬ በጊዜ ከቦታው ካላሰናበትነው ገና ብዙ ብዙ ውድቀቶችንና ኪሳራዎችን የምናይበት ጊዜ ሩቅ አይሆንም። ገለታው፣ ምናልባት ወደ Human Rights Watch እንመለስና ምንድነው ታዲያ መደረግ ያለበት? አሁን ኢትዮጵያውያን በብዛት እስር ቤት ነው ያሉት፣ እየተሰቃዩ ነው ያሉት። እነ ክርስቲያን ታደለ አደገኛ የሕክምና ሁኔታ ውስጥ እንደሚገኙ ነው የሚነገረው። ሌሎችም በተጨማሪ እንደዛው። ባለፈው የወጣው ሪፖርት ያስደነግጣል። እስረኛ ቤተሰቦች ራሳቸውን እያጠፉ ነው፣ ጎዳና ላይ ወጥተዋል። ሶስት ልጆቿን ይዛ የእስረኛ ቤተሰብ እናት መንገድ ላይ ወድቃለች። ትምህርታቸውን አቋርጠዋል። ይህን ሪፖርት እየሰማን ነው እዛው አዲስ አበባ ሪፖርቱም ይወጣል። ታዲያ ምንድን ነው የሚያስቆመው? ዓለም አቀፍ ጫናው ይህን ያህል ከመግለጫ ባለፈ እያየን አይደለም። ከመግለጫ ባለፈ መቼ ነው የምናየው? መቼ ነው እንደ ማዕቀብ የመሳሰሉ አንዳንድ እርምጃዎች የሚወሰዱት? እንዲህ ካላደረግ እንዲህ አናደርግም የሚለው ነገር መቼ ነው የሚመጣው?
የህዝብ ትግል ሲጨምር ነው መሳይ። አሁን በታሪክ የምናየው እነዚህ ኃይሎች ከፍተኛ አቅማቸውን መጠቀም የሚችሉት ህብረተሰቡ አደባባይ ሲወጣ፣ ሲታገል ሲያዩት፣ ሲጨክን ሲያዩት ያን ጊዜ በቀጥታ በሙሉ ኃይላቸው ታቅቦ ወደ ማድረግ ህብረተሰቡን ወደ መደገፍ ይሻገራሉ። ይሄ የተለመደ ነገር ነው። እንደ ኔፓል ህዝብ ነው የጨከነው መሰለኝ። እንደ ኔፓሎች Nepalese እነሱ እንደጨከኑት ወጣቱ ጨክኖ አደባባይ ወጥቶ የታሰሩ ጋዜጠኞች ይፈቱ፣ ፖለቲከኞች ይፈቱ፣ የኔን መብት ጥያቄ በማንሳታቸው ብቻ እስር ቤት እንዴት ሊወረወሩ ይችላሉ? የስርዓት ለውጥ ያስፈልጋል። በአባይ ግድብ አታደናግር፣ ግድቡ ግድባችን፣ የስርዓት ለውጥ ጥያቄ ጥያቄያችን። ስለዚህ ለውጥ ያስፈልጋል ኢትዮጵያ ውስጥ። እንግዲህ ትውልድ ከተነሳ ያንን ለውጥ የሚደግፉ እንደዚህ international community ው እያበበ እያበበ ይመጣል። ዝም ካልን እኛ ይችኑ ብታቂ ዓመታዊ ሪፖርት እየወረወሩ እኛንም ኢትዮጵያውያንንም እየታዘቡ ይህን ሁሉ ጉድ ተሸክመው እንዴት ይኖራሉ እያሉ ቁጭ ነው።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። የእሬቻ በዓል በአዲስ አበባ ነው። የእሬቻ በዓል ከወዲሁ ከፍተኛ የሆነ መንግስታዊ ትኩረት ተሰጥቶታል። ለምን እንደሆነ ግራ በሚገባ መልኩ ሁልጊዜ ጥያቄውን እናነሳለን፣ ነገር ግን መልስ አናገኝለትም። የአዲስ አበባ ከተማ አስተዳደር በዚህ ደረጃ የበዓሉን ድምቀት ለማከናወን ኃላፊነት ወስዶ ራሱን በጀት አውጥቶ ሌሎችንም ማህበረሰብ ክፍሎች በተለይ ባለሀብቶችን የሚያስጨንቅበት ሁኔታ በጣም በጣም ግራ የሚያጋባ ነው። እንደው በየትኛው logic ይህንን መልስ እንደሚሰጡንም ግራ የሚያጋባ ጉዳይ ነው የተፈጠረው። አሁን ሰሞኑን የሚደረጉትን ብቻ እንመልከት። እንግዲህ በዓሉ የሚቀጥለው ሳምንት ነው የሚከበረው። ከወዲሁ ከፍተኛ ዝግጅት እየተደረገ ነው። የወንዶችና የሴቶች የኦሮሞዊ ባህል ጭፈራ ተብሎ ዋናው ዓላማው እሬቻን ለመቀበል እንደሆነ እየተነገረ ነው። በየጊዜው አንዴ በክፍለ ከተማ አንዴ በከተማ ደረጃ የአዲስ አበባ መንገዶች እየተዘጉ በ80 ሺህ እና በ100 ሺህ ቁጥር ከተለያዩ የኦሮሚያ አካባቢዎች ወጣቶች እየጎረፉ ከፍተኛ የሆነ የባህል ወረራ በሚመስል መልኩ ባህላቸውን አያክብሩ አይደለም። እዚህ ጋር ከፍተኛ ጥንቃቄ ያስፈልጋል። ይሄ ግን ከዛ ጋር ተለያይቶ እንደው በግልጽ በፊት ለፊት መናገርም ካለብን ይሄ የኦሮሞን ሕዝብ ጥቅም የኦሮሞ ሕዝብ ማንነት ለመንካት አይደለም። ይሄ በፖለቲካ የተጠመቀ ፖለቲካ እንደምታ ያለው ፖለቲከኞች ከጀርባ የሚጋልቡት ስነ ስርዓትና አካሄድ ስለሆነ ነው። ስለዚህም በግልጽ መነጋገር ያስፈልጋል። ለምን ተፈርቶ እንደሚተው አላቅም። በግልጽ እንነጋገር ከተባለ ይሄ ባህልን ማክበር ባህልን ማጠናከርና ባህልን ማዳበር አይደለም። ከዛ ጋር ፈጽሞ አይገናኝም። ሌላው የህልውና አደጋ እየተሰማው የመኖር ዋስትና እንዳጣ እየተሰማው ባይተዋር እንዲሆን እየተደረገ የሚከናወን የባህል ስነ ስርዓት የለም። ይሄ ኢትዮጵያዊነትም አይደለም። ይሄ ኦሮሞነትም አይደለም። አሁን ሰሞኑን የሚደረገው ያ ነው። ሰሞኑን የሽኖዬ እና በወንዶችም አለ፣ በየጊዜው ጭፈራው አለ። አዲስ አበባ መንገዶች እየተዘጉ የጸጥታ ጥበቃ እየተደረገ ያለው በመንግስት በጀት ነው የሚደረገው ስነ ስርዓት። ይሄ ተረኛንን ስልጣኑን ይዘነዋል፣ በእኛ ጊዜ ሁሉንም ማድረግ እንችላለን፣ ምንም የምታመጡት ነገር የለም ከሚል እብሪትና ትዕቢት የሚደረግ እንቅስቃሴ ነው። ይህንን ምንም ሳያቅማሙ ሳይሽኮረመሙ መናገር ያስፈልጋል። አሁንም የኢሬቻን በዓል የአዲስ አበባ ከተማ አስተዳደር ኦሮሚያ ክልል እያለ የእንቅቡ ሳለ የምጣዱ ተንጣጣ አይነት ማን ልታገባ ማን ገገባ እንደሚባለው የኦሮሚያ ክልል ከሆነ የዚህ ባህል ዋና ባለቤት የአዲስ አበባ ከተማ አስተዳደር ምን አገባው? የየካ ክፍለ ከተማ የምናምን ክፍለ ከተማ ደብዳቤ እየጻፉ ባለሀብቶችን ጉሮሯቸውን ሲጥ አድርገው ይዘዋል። ይህን ያህል ብር አምጡ ለእሬቻ በዓል አከባበር። ደብዳቤውን ማሳየት እንችላለን። አንዱን ደብዳቤ ምናልባት ገለታው እዚህ ጋር በደንብ ህብረተሰቡም እንዲረዳውና ነገሩን በግልጽ እንዲያውቀው መደረግ አለበት። ይሄ ደብዳቤ የተጻፈው የቂርቆስ ክፍለ ከተማ ነው። የቂርቆስ ክፍለ ከተማ የጻፈው ደብዳቤ ነው። ድጋፍ መጠየቅን ይመለከታል ይላል። ከላይ በርዕሱ ለመጥቀስ እንደተሞከረው በሀገራችን ብዙ ህዝባዊና ሃይማኖታዊ በዓላት ይከበራል። ሆኖም ከእነኚህ በዓላት ውስጥ አንዱ የሆነው የኢሬቻ በዓል ነው። በዓሉ በደመቀ መልኩ እንዲከበር ባህላዊ አልባሳት፣ ባህላዊ ምግቦችና ባህላዊ ትርኢቶች ለማዘጋጀት የቂርቆስ ክፍለ ከተማ ወረዳ 2 አስተዳደር ከፍተኛ ዝግጅት እያደረገ ይገኛል። ስለሆነም እርሶ ድርጅቶ የፈለጉትን ድጋፍ በአይነት ማለትም ለውሃ፣ ለዱቄት እና ለባህላዊ አልባሳት ድጋፍ እንዲያደርጉ ስንል እንጠይቃለን ይላል። ምን አገባው የቂርቆስ ክፍለ ከተማ? የአዲስ አበባ ከተማ አስተዳደር ምን አገባው? ሃይማኖትና መንግስት እኮ ይለያያሉ በሕገ መንግስቱ። ለመስቀል በዓል ለሌሎች ሃይማኖቶች ለሚያከብሩት በዓል መንግስት ድጋፍ ያደርጋል። አዎ፣ የጸጥታ ድጋፍ ነው። በዓሉ ያለምንም የጸጥታ ችግር እንዲከናወን በማድረግ ረገድ ኃላፊነት ስላለበት ያንን ያደርጋል። ከዛ ባለፈ የበዓሉ ባለቤት አይደለም። ለየትኛውም ባህል ለየትኛውም ሃይማኖት ስነ ስርዓት መንግስት ባለቤት አይደለም። ምንድነው? ምን እያደረጉ ነው እነዚህ ሰዎች? እውነት አንዳንድ ጊዜ በጣም እንትን ታጣልታለህ፣ ምክንያት ታጣልታለህ። ለዚህ ምንድነው መልስ የሚሰጡት? ምን አገባቸው? እሬቻ በዓል የራሱ ባለቤት አለው። ባለቤቱ ያክብረው። መንግስት የጸጥታ ቁጥጥር ያድርግ፣ ኃላፊነቱን ይወጣ። ከዛ ባለፈ ጉሮሮ እያነክ እጅ እየጠመዘዝክ መቀነት እየፈታ ብር አምጡ ማለት ምን ማለት ነው?
ይህ መሰረታዊ ነገር ነው መሳይ፣ በደንብ ሄደህበታል አንተ። እኔም አንተ ያልከውን ነው የማምነው። እንደ አንድ ኢትዮጵያዊ ሃይማኖት ለምሳሌ ሃይማኖት ሚኒስትር የሚባል የለንም፣ የለም፣ የትም ብዙ ሀገሮች የላቸውም። በዓለም ላይ የተለመደ አይደለም። ምክንያቱም ሃይማኖት ውስጥ መንግስት መግባት የለበትም። መንግስት ደጋሽ አይደለም፣ አስተናባሪ አይደለም። እዛ ውስጥ ጥበቃ ብቻ ነው የሚያደርገው። ቅድም ያልከው አይነት በዓሎቻቸውን ሲያከብሩ መጠበቅ፣ ከቀረጥ ነፃ እያደረገ ቦታዎችን መስጠት፣ መንከባከብ ነው እንጂ እዚህ doctrine ውስጥ ገብቶ ደጋሽ ሊሆን አይችልም መንግስት። ስለዚህ መንግስትና ሃይማኖት የተለያዩ ናቸው። ባህልም እንደዛው ነው።
እኔ የባህል ሚኒስቴር የሚባለው አልስማማም። መሳይ፣ ባህል ራሱን የቻለ በራሱ በባህልተኞቹ መመራት ያለበት። መንግስት ሚኒስቴር መስሪያ ቤት ውስጥ ከቶት መጫወቻ፣ የፖለቲካ መጫወቻ ነው የሚያደርገው። ይሄ ደግሞ ባሰ። አሁን የፖለቲካ መሳሪያ ከመሆኑም አልፎ እንግዲህ ክፍለ ከተማ ተመልከቱ። የአንድ ክፍለ ከተማ ድጋሽ አሳላፊ ነው በቃ በዛ ባህል ላይ ማለት ነው። ተናጋሪ ሁሉ እሱ ነው፣ ፕሮግራም አውጪው እሱ ነው። የኢሬቻ ባህል ቀለሙን በሙሉ አጠፋው፣ ከለሩን ሁሉ አጠፋው። መጀመሪያ የሚጎዳው ኦሮሞ ህዝብ ነው። ይህን ትውፊቱን ይህን culture ኡን ወደሚቀጥለው ትውልድ እንዳለ ከነ ባህሉ ከነ ህልውናው ማስተላለፍ አይችልም። እየተበላሸ ሊሄድ ነው ማለት ነው። ስለዚህ አንዱ ትልቁ ችግር ይሄ ነው። በአብይ ዘመን በተለይ ሃይማኖትና ባህል ሁለቱ በጣም ሲበዛ እየተበላሹ ነው ያሉት። South Korea ውስጥ በነበርኩ ጊዜ እኔ እዛው እያለሁ የሆነ ታሪክ ነው የምነግርህ መሳይ። ፕሬዚደንት ፓርክን ታውቃቸዋለህ? የመጀመሪያው ማለት ነው። በኮሪያ ታሪክ ውስጥ ይታወቃሉ። የእሳቸው ልጅ ሴቷ ልጃቸው ማለት ነው ፕሬዚደንት ሆነው ተመረጡ። ኮሪያ ውስጥ እዛው እኔ እያለሁ ማለት ነው። ተመረጡና የተወሰነ ጊዜ ከቆዩ በኋላ ክስ ቀረበባቸው። የቀረበባቸው ክስ ምንድነው? ከአንድ አዋቂ ጠንቋይ ጋር፣ የጥንቆላ ስራ ከሚሰራ ሰው ጋር ግንኙነት ነበረውት የሚል ነው። በጣም የሚያስገርም ነገር ኮሪያ ውስጥ ጥንቆላ ህጋዊ። አሁን እዚህ ኢቴዋን የሚባል ከተማ አለ ሰውል ውስጥ፣ ሌሎች ቦታዎች ድንኳናቸውን ጥለው ሰው አሰልፈው እየገቡ ሰዎቹ እስቲ ይሄንን እዩልኝ፣ የወደፊት ዕጣዬ ምንድነው እያሉ ማለት መብታቸው ነው። ዜጎች መብታቸው ነው። እኚህ ፕሬዚደንት ግን ትንሽ ግንኙነት ፈጥረዋል ተብለው ተከሰሱና ፓርላማው impeach ያደረጋቸው፣ አስወጣቸው፣ አባረራቸው። ምክንያቱ ምንድን ነበረ? አንድ ዜጋ መብቱ ሊሆን ይችላል። የፖለቲካ ስልጣን የያዘ ሰው ግን ሃይማኖትና መንግስት የተለያየ ነው የሚለውን ስርዓት ስለሰበረ ብሎ አባረሯቸው። ፕሬዚደንት ፓርክ ሴት፣ የመጀመሪያ ሴት ናቸው መሰለኝ ፕሬዚደንት ተባረሩ። ያው እንደሚታወቀው ብዙ ሰው ኢንተርኔትን በምን ተከታትሎታል። እና መንግስትን እየጠበቀ ነበር ህዝቡ። ተቋማት መንግስትን ይጠብቃሉ። እኚህ ሴት በግል መብታቸው ቢሆን ስልጣን ላይ ሆነው ግን እንዴት በስልጣን ላይ ቆያለሁ እያሉ ጠንቋይ መጠየቅ አይችሉም። ስለዚህ አባረሯቸው። አብይ አህመድ አንተም ያወጣኸው ታስታውስ እንደሆነ ብርቱካን ነው የምትባል ነቢይ እንደዚሁ እየደወለች እኮ የምታናግረው ጸሎት አረኩልህ፣ እንዲህ ያህል ዓመት ትቆያለህ። ስንት ጠንቋይ ነው የሚያናግረው ሰውዬ። እኔ ነቢያት አልልም እኮ እንደነዚህ አይነት ሰዎችን በጣም አዝናለሁ። በትህትና ነው መናገር የምፈልገው። በጣም ያዘንኩ መሳይ። ይህ ሁሉ ሲሆን ፓርላማው የማይጠይቀው impeach አያደርገው እጅህ እንዴት እዚህ ውስጥ ገባ የሀገር እንትን ምልክት ሆነ የሚል ሰው ያስፈልጋል። እና በአጠቃላይ በሃይማኖት ላይ በባህል ላይ ሲበዛ ገብተው መጫወቻ ያደረጉት እና መከላከል ይገባናል። ኢሬቻም መጫወቻ ሆኗል። ብዙዎች የሚጉላሉበት ሆነ እኮ። አሁን ያለው የህብረተሰቡ memory ምን መሰለ መሳይ፣ ወደ ኢሬቻ ቀኑ ቀረበ ሲባል እኔ የተወለድኩበት አካባቢ ህዝብ ምን የሚያስብ ይመስላል? በቃ ቶሎ ቶሎ እሱ ሳይመጣ አዲስ አበባ ሄጄ ንግዴን ልነግድ፣ ከመጣ አያስገቡኝም አያስወጡኝም የሚል እንትን ውስጥ ገብቷል መሳይ። ምክንያቱም አያስገቡ አዲስ አበባ ይከለከላል። ከዛ በኋላ አሌልቱ ከተማ፣ ሰንዳፋ ከተማ ይዘጋል። ከሰሜን ሸዋ የሚመጣ ከወሎ የሚመጣ ህዝብ አዲስ አበባ እንደፈለገው መነገድ የማይችልበት ቀን ነው ኢሬቻ። ይሄ ጥሩ ነው ወይ? ህብረተሰብ ከህብረተሰብ እንዲቀራረብ ያደርጋል ወይ? ይህ memory በህብረተሰብ ውስጥ መፈጠር አለበት ወይ? እንደዚህ አይነት ስራ እየሰሩ ነው ያሉት እና እኔ በተለይ የኦሮሞ ወገኖቻችን ይህን በዓል የሚያከብሩት እንኳን ያደረሳችሁ በዚህ አጋጣሚ እያልን ግን ይህንን አሰራር ሊያወግዙና ሊታገሉ ይገባል።
እንግዲህ ከዚሁ ከእሬቻ ጋር በተያያዘ ምን ያህል የአዲስ አበባ ከተማ አስተዳደር ብቻ ሳይሆን የራሱ የፌዴራል መስሪያ ቤቶች ኃላፊነታቸውን ዘንግተው በእንደዚህ አይነት ጉዳይ ላይ ጣልቃ ገብተው ባለፈው ጊዜም ተደርጓል። ሚኒስቴር መስሪያ ቤቶች ሳይቀሩ ቢሮአቸውን ለዚህ በዓል በማስጌጥ በማስዋብ የሆነ ውዝግብ የፈጠሩበትን ሁኔታ አስታውሳለሁ። አሁን የትራንስፖርትና ሎጂስቲክ ሚኒስቴር ግቢ ውስጥ የሆነውን ነገር እንመልከት። ገለታው፣ አሁን በትራንስፖርትና ሎጂስቲክ ሚኒስቴር ግቢ ውስጥ የተደረገ የጎቤና ሽኖዬ ባህላዊ ጭፈራ ነው። አሁን የመስሪያ ቤት ውስጥ ነው፣ ሚኒስቴር መስሪያ ቤት ውስጥ አሁን የምታያቸው ሚኒስትሩ ዶክተር አለሙ ስሜ ናቸው። በዚህ በስተቀኝ በኩል ዱላ ይዘው ሚኒስቴር መስሪያ ቤታቸው ውስጥ አስገብተው ወጣቶቹ እንዲጨፍሩ አድርገዋል። ምን ማለት ነው? ምንድን ነው የሚነግሩን ነገር? ይሄ ምንን ያሳያል? ባህልን ማክበር ነው። ሌሎቹ እንደዚህ እንዲያደርጉ ይፈቀድላቸዋል ወይ? ከሃይማኖት ከምን ጋር ምንም አይነት ቁርኝት እንዲኖራቸው ማያስፈልግ ነገር ግን እንዲህ አይነቱ ነገር እንዲደረግ ፍቃድ ብቻ አይደለም በጀት ሁሉ አውጥተው ይሄ ምን ማለት ነው? በምንድን ነው አሁን ሂሳቡን ሲያወራርዱት ኦዲተር ሲጠይቃቸው ምንድን ነው የሚሉት? ስለዚህ ገለታው በጣም በጣም አስገራሚ ነገር ነው እየሆነ ያለውን ነገር ስታየው ዝም ብለህ የምትተወው አይደለም። ይሄ ነገር የኦሮሞን ሕዝብ ባይጠቅምም በእርግጠኝነት የምነግርህ አብዛኛው የኦሮሞ ሕዝብ በዚህ ደስተኛ አይደለም። አንዳንድ ከዚህ ስርዓት ጋር ምክንያቱም ገቢም ነው ለምሳሌ ልብስ፣ ይሄ አልባሳትን የሚሰሩ ድርጅቶች አሉ፣ ማስታወቂያ የሚሰሩ ድርጅቶች አሉ፣ ጥቅም የሚያገኙ አሉ። ይሄ ልክ የኦሮሞ መብት የሚከበረው በቀን መብላት የሚችል ኦሮሞ ሲፈጠር ነው። እንደዚህ የጥቂቶች መበልጸጊያ የሆነ በማስታወቂያና በተለያዩ ሳንቲም እየሰበሰቡ ህዝቡን አብዛኛውን እያራቆቱ እነሱ ብቻ የሚከብሩ ሰዎች ስለተንጫጩ የኦሮሞ ባህል የኦሮሞ መብት ተከብሯል ማለት አይቻልም። ይህንን በደንብ አስረግጦ መናገር ያስፈልጋል። ገለታው።
ሰውየው በአጠቃላይ ግማሹን ያስለቅሰዋል፣ ያስከፋዋል፣ ግማሹን ደግሞ እንዲጨፍር ያደርገዋል። ለምሳሌ ካሉን ትውፊቶች መካከል አሁን አንዱ በተለይ በዚህ በክርስቲያኑ አካባቢ የቡሄ በዓል በጣም የተከበረ ነው። ልጆች ሁሉ ማስታወሻ አለን በአእምሯችን ውስጥ የማንረሳው ነው አይደለም? ግጥሞቹ ሁሉ በውስጣችን አሉ፣ የምናከብረው ነው እና እሱን ሲነቅፍ ሲሳደብ ታየዋለህ፣ ሲሰብር ይሄ deconstruct ሲያደርግ ታየዋለህ። በልጃገረዶች አካባቢ ደግሞ ከፍተኛ memory ወጣቶች ያላቸው እንቁጣጣሽ የሚባል አለ። እሱን ሲሰብርባቸው ግጥማቸውን ሲያቋሽሽ ታየዋለህ። በአንዳንድ በኩል ደግሞ የመንግስት መስሪያ ቤትን ደግሞ መጨፈሪያ ሲያደርገው ታያለህ። እና በባህል ላይ ያለው እጅ የዚህ ሰው እጅ ይህንን የባህል event ኦች እነዚህን event ኦች እየተጠቀሙ ማህበራዊ ቅራኔ ማምጣት፣ ግጭቶችን መፍጠር ይፈልጋል፣ ማስቀናት ይፈልጋል። ያንተ በጣም እዚህ የተከበረልህ ነው፣ ሌላውን ገፍትሬዋለሁኝ፣ ሌላው ሲቆጣ አንተን እኮ እየተቆጣህ ነው ያለው፣ ደግፈኝ እኮ ለአንተ ስለቆምኩ ነው የሚል አይነት የድጋፍ የማሰባሰቢያ ዘዴ አድርጎታል። እንዳልከው የኦሮሞ ህዝብ ነው ይሄን መጀመሪያ መቃወም ያለበት። እዚህ አትምጣ፣ ወደ ባህላችን ውስጥ አትግባ። እኛ ከመንግስት የምንጠብቀው ኢሬቻን እንዲደግስልን አይደለም፣ ትምህርት ቤት እንድትከፍትልን፣ ልጆቻችን ዘመናዊ ትምህርት እንዲማሩ ክሊኒክ እንድትከፍት። ያኛው ድግስማ ትውፊታችንን ጠብቀን እኛ እናደርገዋለን። እሱ ላይ ምንም በጀት አያስፈልግም። እስቲ መውጣት አቅቶናል። አሁን ኦሮሚያ ክልል ውስጥ ከአንዱ አካባቢ ወደ ሌላው መንቀሳቀስ አልቻለም። እሱን ጸጥታ አስከብርልን፣ ግድ የለም ኢሬቻን እኛ እንደግሰው የሚል ትውልድ መንቃት አለበት። ከዛ ከኦሮሞ አካባቢ ከሌሎችም ባህሎች ባህላቸው ሲነካካ ዝም ማለት የለባቸው። እንዴት አንድ የፖለቲካ ሰው ዝም ብሎ ሳይንቲስት የሆነ ሰው የሚጽፍ ሰው የቡሄ ግጥሞች እንደዚህ ናቸው፣ ይሄ ችግር አለባቸው መቼም ይባል እሱም አስቸጋሪ ነው። መቼም ባህልን መንቀፍ የፖለቲካ ስልጣን የያዘ ሰው የራሱን ህዝቡን የሚያስተዳድረውን ህዝብ በከፍተኛ ወጪ የሚያከብረውን ባህል ይሰብርበታል፣ deconstruct ትውፊቶቹን ግጥሞቹን ሁሉ ያጣጥልበታል። እና እንደዚህ የሆነ የተቀመጠ ሰው ነውና እዚህ ባህል ላይ ቅድም ያልነው ሃይማኖት ላይ ነቢያቶች ላይ ያለው እጁ ረጅም ነው። አብይ አህመድ እንደዛ እንደ South Korea ፕሬዚደንት እንደ ፕሬዚደንት ፓርክ impeach ነው መደረግ ያለበት መሰለኝ፣ መነጠቅ ነው። ተነጥቆ ሊወጣ ይገባል ከቤተ መንግስት ውስጥ። አለበለዚያ ባህላችንም ሃይማኖታችንም በሰላም የአንድነታችን የህብረታችን ተምሳሌት ሆነው ሊቀጥሉ አይችሉም። መጋጫ ነው በቃ ያደረጋቸው መናቆሪያ።
ገለታው፣ ከዚሁ ከአስገዳጅ ነገሮች ጋር በተያያዘ በነገራችን ላይ ወደ የዘንድሮ የኢሬቻ በዓል የአብይ አህመድም በተወሰነ ደረጃ ፈርቷል። የኦሮሞ ህዝብ ስለከፋው አንዳንድ ኃይሎችም ከአብይ የበለጠ በኦሮሞ ህዝብ ዘንድ ያላቸው ቦታ እየሰፋ ከጊዜ ወደ ጊዜ የኦሮሞ ህዝብ መደበቂያነቱ እየተጋለጠና ማረፊያ ያጣበት ሁኔታ በመፈጠሩ ይሄ የኢሬቻን በዓል ሌላ የፖለቲካ አመጽ የሚቀሰቀስበት ወይም ደግሞ የፖለቲካ ድምጾች የሚስተጋቡበት እንዳይሆን እንደ በፊቱ ዝም ብሎ በዘፈቀደ ማንም መጥቶ አዲስ አበባ እንዳያከብረው የሚደረግበት ሁኔታ እንደተፈጠረ ነው የሰማነው። ስለዚህ ለየዞኖቹ ለየወረዳዎቹ ኮታ ተመድቧል። መንግስት የሚያውቃቸው በደጋፊነታቸው በታማኝነታቸው የሚታወቁ ሰዎች ተመርጠው በአውቶቡስ ተጭነው ወደ አዲስ አበባ እንዲራገፉ የሚደረግበት ሁኔታ እንዳለ ነው የሰማነው። ስለዚህ አሁን በዓሉ ዝም ብሎ ማንም ተሳፍሮ የሚመጣበት ዝም ብሎ አዲስ አበባ የሚገባበትና የሚያከብረው እንዳይሆን ሊያደርጉ እንደሆነ የሰማነው። ወይም ከፍርሃትና ከስጋት እየመጣ ነው። እንደው በሌላ በኩል የአብይ አህመድ የመደመርን መጽሐፍ በተመለከተ አሁንም የምንሰማቸው ነገሮች በጣም በጣም ያሳዝናሉ። ህብረተሰቡ መጽሐፉን የግድ እንዲገዛ ግዳጅ ተጥሎበታል። አሁን ሰሞኑን የኢትዮጵያ ንግድ ባንክ ሰራተኞች መጽሐፉን እንዲገዙ አስገዳጅ ሁኔታ መጥቶባቸው ይሄ በየቦታው በየመስሪያ ቤቱ የሚደረግ ነው። የትራንስፖርትና ሎጂስቲክ ነው። ይሄ የዓለሙ ስሜ መስሪያ ቤት ነው። የአብይ አህመድን መጽሐፍ በተመለከተ ውስጥ ለውስጥ የተላለፈላቸው መመሪያ ነው። ለሚኒስቴር መስሪያ ቤቱ ሰራተኞች የክቡር ጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት መጽሐፍ በ06012018 በይፋ መመረቁ ይታወቃል። መጽሐፉ ሁሉም ሰው ሊያነበው የሚገባ በመሆኑ የመጽሐፉ ዋጋ 1000 ብር ብቻ በአካውንት ቁጥር ገንዘቡን አስገብታችሁ የባንክ slip ይዛችሁ አቶ ዮሐንስ ጋር በመሄድ መጽሐፉን እንድትወስዱ እናሳውቃለን። የአቶ ዮሐንስ ስልክ ቁጥር ተብሎ ተቀምጧል። ማስታወሻ፣ የገዛችሁ ሰራተኞች የከፈላችሁበትን የባንክ slip ለህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ እንድታቀርቡ እንጠይቃለን። የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ይላል። ይሄ እንግዲህ በትራንስፖርትና ሎጂስቲክ መስሪያ ቤት ሚኒስቴር መስሪያ ቤት ውስጥ የተላለፈ የውስጥ መመሪያ ነው። እንዲህ ነው በየመስሪያ ቤቱ እየተደረገ ያለው። ከዛ የአብይ አህመድ መጽሐፍ በብዙ ሚሊዮን ኮፒ ተሸጠ የሚል ደግሞ ሰበር ዜና የኢትዮጵያ ቴሌቪዥን ያቀርብልናል።
በጣም እኮ የምናሳዝን እኮ ነው መሰለኝ። በጣም የምናሳዝን ሰዎች ነን። አንድ ጠቅላይ ሚኒስትር እንግዲህ መቼም እሱ ጻፈው ብለን እንነሳማ opinion ኑን ጻፈ እንበል፣ የራሱን ምልከታ ማለት ነው። ኢትዮጵያን የተመለከተበት፣ ዓለም የተመለከተበት መደመር ነው አለ፣ ጻፈ። ያንን ሐሳብ የሀገር መርሆ ለማድረግ፣ መተሳሰሪያ መርሆ ለማድረግ ብዙ ሂደቶች ማለፍ እኮ አለበት። በኃይል አንድ ጠቅላይ ሚኒስትር እጁ ላይ ወታደር ስላለ እኮ ተግባራዊ ሊያደርገው እኮ አይችልም። ምሁራን ቁጭ ብለው research ሊሰሩበት ይገባል። ይሄን ሐሳብ እንደ ሀገር ሊያከስረን የሚችል እኮ ነው ትልቁ ነው። እኛ መቼም ያነሳነው ነገር አለ። መደመር መንግስት አይደመርም፣ እሱም የመንግስት መደመር አይደለም ብሎ ይዞ መጣው። Military አይደመርም፣ እነዚህ ሶስቱ branch ኦች የመንግስት ምሰሶች አይደመሩም፣ እንደው ዓለም እንዳይደመር ነው የሚታገለው ያንን ያለ ነው። ባለሙያዎች ደግሞ የበለጠ በተለይ በዚህ በህግ ላይ፣ በህገ መንግስት ላይ ሙያ ያላቸው፣ በማህበረ ፖለቲካ ላይ ሙያ ያላቸው፣ በዩኒቨርሲቲ የሚያስተምሩ ወገኖች ደግሞ research ይሰሩበታል፣ ምሁራን ይወያዩበታል። ከዛ የፓርቲ አቋም ሆኖ ህዝብ አጽድቆት ሆኖ ወደ ተግባር መምጣት ያለበት እንጂ አንድ ሀሳብ ጽፌያለሁና እሱን በየባንኩም ያላችሁ በየመስሪያ ቤቱ ያላችሁ ሰዎች አንብቡ፣ አንብባችሁ ተግባራዊ አድርጉት። እሺ፣ ይህንን መደመር የሚባለውን ነገር አንድ ሚኒስቴር መስሪያ ቤት፣ የ culture ሚኒስቴር መስሪያ ቤት እንውሰድ። ደረሳቸው፣ በሙሉ ደረሳቸው። የ culture ባህል ላይ የሚሰሩት ማለት ነው። በሉ እንግዲህ ባህል እንደምር ብለው ይመጣሉ። እንዴት ነው የምንደምረው ባህል ይላሉ። አይ የአማራ ባህል አለ፣ የትግራይ ባህል፣ የዚህ ባህል አለ፣ እነሱን ደምረው የምንደምርበት መስመር እናንጣ ቢሉ እኮ ብዙ ቃል የሚሰሩ ብዙ ጊዜ ብዙ ቃል ዘብራ ይዘብራሉ እንላለን አይደል? መዓት ማህበራዊ ግጭት እኮ ነው የሚያመጣው። እዛ ላይ ጨርሶ ይሄ principle ስለማይሰራ ማለት ነው። ስለመደመር ሳይሆን coexistence። ሃይማኖት እንደምር ቢሉስ ይሄና ብዬ አይነት prosperity gospel ነው የሚፈጠር። ትምህርት በየዘርፉና እንደዚህ አይነት ሀሳብ ይዞ ተግባራዊ ካላደረጋችሁ ይሄንን ግዙ የሚለው ነገር እንዴት በእውነት ሀይባ አይጠፋ። በቃ exactly እኮ እንትናን ነው ማለት ሞቱት ጋዳፊን ማለት ነው። እሳቸው እኮ አንድ ሀሳብ መጥቶልኛል አሉ። የዝርዝሯ ደግሞ በጣም 100 ገጽ ናት የጻፏት፣ ግን ያነሱት ሀሳብ አይተኸው እንደሆነ በጣም ትላልቅ ነው አንዳንዱ። ያንን ሁሉ አንጥተው በዚህ ነው የታየኝ መማር አለባቸው አሉ ሊቢያ ህዝብ። አስተማሪውም አስተምር አሉት። ትንሽ ተቃውሞ ሊያሰማ የነበረው ይወስዱታል ወደ እንትን እና እንደዚህ አይነት ችግር ውስጥ ነው የገባ ነው። እናንተ በተለይ ምሁራን ኢትዮጵያውያን እንደዚህ አይነት አካሄዱን ራሱ እኔ እንደው የ concept ኡን ብቻ ሳይሆን አካሄዱ ትክክል አይደለም። ጠቅላይ ሚኒስትር መጽሐፍ ጽፎ በግድ ይህንን ተግባራዊ አድርጎ ሊለን አይችልም የሚል ትውልድ መነሳት ይኖርበታል መቼም።
ገለታው፣ እንግዲህ ሌላው የፋኖን ትግል በተመለከተ የተወሰኑ መረጃዎችን መለዋወጡ ተገቢነት አለው። የፋኖን ትግል በየጊዜው የደረሰበትን ሂደት እየተከታተልን ስለሆነ ለዛሬም ያሉንን ማካፈሉ ተገቢነት አለው። በነገራችን ላይ በባህር ዳር አንድ የብልጽግና አመራር አባል፣ የሰሜን ጎጃም ከፍተኛ አመራር የሆኑት ግለሰብ በፋኖች ቁጥጥር ስር መዋላቸው ተገልጿል። ምናልባት እንዲህ አይነቱ እርምጃ ተገቢነት አለው የለም የሚለው አከራካሪ ነው ማለት የሚቻል አይመስለኝም። እኚህ ሰው ራሳቸው ብልጽግና ናቸው። የብልጽግናን ዓላማ የሚያራምዱ፣ ያው ፋኖችንም ካገኙ የሚያስሩ የሚገሉ በመሆናቸው እሳቸው ላይ የሚወሰድ እርምጃ ተመጣጣኝ ስለሆነ ምንድነው የሞራል ጥያቄ ሊነሳም የሚገባው አይደለም። እኚህን ሰው መያዙ ተገቢነት አለው። ብቻ ሌሎችንም እነ አረጋ ከበደንም ሌሎች የብልጽግና የፖለቲካ ሰው ከዛ ውጭ ያለውን ሰላማዊ ዜጎችን መንካት ተገቢነት የለውም። ግን በፖለቲካው ላይ ፈላጭ ቆራጭ የሆኑትን አስተዋጽኦ ያላቸው ሚና ያላቸውን ግለሰቦች መያዝ ሌላ እርምጃ መውሰድ ተገቢነት አለው ብዬ በግልም አላምንም። ነገር ግን መያዝ ይገባል። ይዞ በቁጥጥር ስር መዋል ተገቢነት አለው። ከዚህ አንጻር ሰሜን ጎጃም ላይ የተወሰደው፣ ባህር ዳር ከተማ ላይ ነው የተወሰደው እርምጃው። የዛ የሰሜን ጎጃም አመራር የተወሰደበት እርምጃን በተመለከተም የቀጠናው የአንደኛ ክፍለ ጦር አመራር መንግስቱ አማረ ያስተላለፈውን መልእክት ሰምቼዋለሁ። ስለዚህ እኚህ ሰው በቁጥጥር ስር ይገኛሉ። ፎቶግራፋቸውም ወጥተዋል። እሱንም በተመለከተ ዝርዝር ማብራሪያ የሚሰጡ ይሆናሉ። እንዲህ አይነቱ ነገር በተለያየ የአማራ ክልል መከናወን ቢችል የበለጠ የአማራ ሕዝብ ትግል ሌላ ምዕራፍ ውስጥ ይገባል። እነዚህ አስቻይ የሆኑ ሰዎች ለአገዛዙ እንደ ትሮይ ፈረስ እያገለገሉ የአማራን ሕዝብ ምጥ እያራዘሙ ያሉ የአማራ ፖለቲከኞች፣ የብልጽግና ፓርቲ አመራሮች ላይ በእስርም ሆነ በእንደዚህ አይነት መልኩ የሚወሰድ እርምጃ ከሞራል አንጻር ጥያቄ ሊቀርብበት የሚገባ አይሆንም። በሌላ በኩል በብዙ ቦታዎች የአማራ አካባቢዎች እንደዚሁ ተጋድሎ ተጠናክሮ መቀጠሉን እየሰማን ነው። በደብረ ብርሃን አካባቢ፣ እንደዚሁም በጎንደር፣ በሸዋና በወሎ፣ በጎጃምም እንደዚሁ ከፍተኛ ድል የተገኘባቸው ወታደራዊ እንቅስቃሴዎች ተከናውኗል። በሌላ በኩል የአማራ ፋኖ አደረጃጀቶች እንግዲህ ከብዙ አሁን ወደ ሁለት መጥተዋል። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት ነው። ይህ ትልቅ ስኬት ነው። በነገራችን ላይ ወደ ሁለት መምጣት በራሱ የተበጣጠሰው ትግል ወደ ሁለት ጎራዎች ተጠቃሎ ገብቷል። ይህን ጎራ ደግሞ ወደ አንድ ለማምጣት ጥረቶች ተጀምረው በጣም በጥሩ ሁኔታ ላይ እንደሚገኝ የሰማነው። ባለፈው ሳምንት የአማራ ፋኖ ብሔራዊ ኃይል የ2 ቀን ሲምፖዚየም በማህበራዊ ሚዲያ መድረኮች ማድረጉ ይታወሳል። ሰሞኑን ደግሞ ቅዳሜና እሁዱን የአማራ ፋኖ ህዝባዊ ድርጅት እንደዚሁ አከናውኗል። ስለ አንድነት የሚሰብክ ጉባኤ ነው የተከናወነው። የአማራ አንድነት ጉባኤ በሚል ስር በተከናወነው በዚህ መድረክ ላይ አርበኛ እስክንድር ነጋ ያደረገው ንግግር ጠቃሚና ወቅታዊ ሆኖ አግኝቼዋለሁ። ከምንም በላይ የአንድነቱ ጉዳይ የምርጫ ሳይሆን የግዴታ ነገር ነው። እንደ ግዴታ ነው የምንወስደው፣ ምርጫ አድርገን የምናየው አይደለም የሚል ነገር ነው። የአንድነቱ ጉዳይ በሀሳብ ደረጃ ጨርሰነዋል። የቀረን መሬት ማውረድ ብቻ ነው የሚለው ሀሳብ ወደ ተግባር እንዲለወጥ ማድረግ ያስፈልጋል። በሀሳብ ብቻ እንዳይቀር ቀጣዩ ስራቸው በጣም እልህ አስጨራሽና መስዋዕትነትን የሚጠይቅ ነው። ጭንቅላታቸው ውስጥ ያስቀመጡትን ሀሳብ መሬት አውርደው ወደ ተግባር ከተረጎሙት እውነት ለመናገር ትግሉ በምንድነው ማርሽ ቀያሪ ሆኖ የአብይ አህመድ አገዛዝን እድሜ የሚያሳጥረው እንደሚሆን ምንም ጥርጥር የለውም። ገለታው።
አዎ፣ በትክክል። እንግዲህ ይሄ ጅማሮ በእውነት ለረጅም ጊዜ የአማራም ሕዝብ የኢትዮጵያም ሕዝብ የሚጠብቀው ጅማሮ ነው። ፍሬ አፍርቶ እንድናይ እንዲያበቃን ነው ጸሎታችን ሁላችንም። ከዛ ባሻገር ግን የአማራ ፋኖ አንድነት መምጣት አለበት፣ የግድ ነው። እሱ የውዴታ ግዴታ ማለት የግዴታ ግዴታ ነው ይላሉ ብዙ ጊዜ መሪዎችም ይላሉ። ምክንያቱ አንዱ ትልቁ ምክንያት የሚመስለኝ የአማራ ህዝብ እነዚህን ወገኖቻችንን፣ እነዚህን ወንድሞች፣ እነዚህን እህቶች ወደ ጫካ የከተታቸው፣ እንዲታጠቁ ያደረጋቸው አንዱ ትልቁ ጥያቄ የአማራ ህዝብ ህልውና ጥያቄ ነው። የህልውና ጥያቄ ነው ነው የሚለው። ይሄ የህልውና ጥያቄ የአማራ ፋኖ ተቋም ካልተፈጠረ፣ ካልተባበሩ፣ ወደ አንድነት ካልመጡ ሌላ የአማራ ህዝብ ህልውና ጥያቄ ሆኖ ይወጣል። ያ ነው ትልቁ ነገር። ለአማራ ህዝብ ህልውና አንድ ራሱን የቻለ ጥያቄ ሆኖ ይወጣል። ልጆቹ አልተባበሩም። ያልተባበሩ ልጆች እርስ በርሳቸውም ሊዋጉ የሚችሉ ሆነው ከወጡ የአማራ ህዝብ የህልውና ጥያቄ አንድ ይጨምራል ማለት ነው። ከዚህ በፊት ካሉት ጥያቄዎች ሌላ ተጨማሪ አንድ ሊሆን ይችላል። ስለዚህ ይሄ በጣም መሰረታዊ ከባድ ከባድ ችግር ነው የሚሆነው እና የአማራን ህዝብ የህልውና ጥያቄ እፈታለሁኝ ያለ ኃይል ሁሉ የግድ ወደ አንድነት መምጣት አለበት። ይህ አንድ የግዴታ ግዴታ ስለሆነ ነው። ሌላው ፋኖ ባይተባበር ትግሉ ይራዘማል። የጎንዮሽ ግጭት እንኳን ውስጥ ባይገቡም ትግሉ ይራዘማል። በተራዘመ ቁጥር የአማራ ህዝብ የህልውና ጥያቄው የተራዘመ ይሄዳል። ትምህርት አይማርም፣ ባለፈው ያነሳ ነው። ጤና ችግር ውስጥ ነው። ማህበራዊ አገልግሎት ችግር ውስጥ ነው የሚቆየው። ስለዚህ በፍጥነት ወደ አንድነት መምጣት አለባቸው። አንድ እኮ ግምገማ አድርገዋል ይመስለኛል መሳይ። ይሄ ግምገማ ምንድን ነው? የአማራ ህዝብ ትግል በተለይ በአማራ ክልል አካባቢ እንዴት ነው ፍሬ ያላፈራው እስካሁን? ፍሬ ያላፈራው ማለቴ እነዚህ በየጊዜው የሚገኙ ድሎችን አለመቁጠሪያ አይደለም፣ ግን በአጠቃላይ በክልል ደረጃም ቢሆን ለመቆጣጠር እንዴት አልተቻለም እስካሁን ባለፉት 2 ዓመታት? ትግሉ የሚያስፈልገውን ሁሉ ታጥቆ ሳለ፣ ህዝቡ mobilize አድርጎ ሳለ፣ መንግስት ደግሞ በጣም የተዳከመ ሆኖ ሳለ ለምንድን ነው ይሄ ፍሬ ያልታየው ያልን እንደሆነ የአማራ ፋኖ አንድነት እስካሁን ስለተጓተተ ነው። በመንግስት ጥንካሬ፣ በአረጋ ከበደ ጥንካሬ ሳይሆን በራሱ በፋኖ አንድነት ማጣት ችግር ነው እስካሁን የቆየው እና ይህንን የሚያርም ትውልድ ከተነሳ በእውነት በጣም ሽልማትም ይገባቸዋል፣ ትላልቅ ክብር ይገባቸዋል። እንደው በቅርቡ አሁን እንግዲህ የሁለት ኮንፈረንስ አይደለም የተካሄደው መሳይ፣ አንተ ያስተላለፍከው ያለው የእነ እስክንድር የእነ ዘመነ ለየብቻ ኮንፈረንስ አድርገዋል። አንድ ትልቅ ድግስ ይኖራል ብዬ ተስፋ አደርጋለሁ መሳይ። ሶስተኛው ኮንፈረንስ እስክንድርና ዘመነ ንግግር የሚያደርጉ ኮንፈረንስ ከዛሬ ጀምሮ የአማራ ፋኖ አንድነት ተመስርቷል። ውጭ ሀገርም ያላችሁ ሀገርም ውስጥ ያላችሁ አማሮች ኢትዮጵያውያን በሙሉ ደስ ይበላችሁ፣ ደግፉን፣ ኢትዮጵያውያንም ተዘጋጁ፣ ህብረት ልንፈጥር ነው የሚል ከፍ ያለ የላቀ መልእክት እንጠብቃለን። እንግዲህ መሳይ።
ገለታው፣ ስፖርቱን ጉዳይ እንምጣበት። የኢትዮጵያ አትሌቲክስ ጉዳይ በዓለም ደረጃ እኛን በሚያስጠሩ፣ ኢትዮጵያን ከፍ አድርጎ ስሟን በሚያስጠሩ የስፖርት አይነቶች አሁን የዓለም ጭራ እየሆንን ነው። እጅግ የሚያሳዝን ውጤት በተከታታይ ባለፉት 4ና 5 ዓመታት የምንሰማቸው ነገሮች ሁሉ ያሳዝናል። ይሄ ደግሞ ያነሳነው እንደው ስፖርት መዝናኛ፣ ስፖርት ሌላ ነገር ስለሆነ አይደለም። ኢትዮጵያ ውስጥ በተለይ አሁን ካለው ስርዓት ጋር በተያያዘ ትኩረት አለመስጠት ብቻ ሳይሆን ስርዓቱን እየታከኩ ያሉ አንዳንድ ግለሰቦች በስፖርቱ ላይ ያሳደሩት መጠነ ሰፊ የሆነ ተጽዕኖ ውጤትን እንዳናመጣ አድርጓል። ስለዚህ እዚህ ላይ ትኩረት የሚያሻው ነገር ቢሆንም አገዛዙ በዚህ ደረጃ ለስፖርቱ የሰጠው ትኩረት ማነስና ሰዎች እንደፈለጋቸው ሕግ የሌለ እስከሚመስል ድረስ ስፖርቱ ላይ እንደዚህ አይነት ችግር የፈጠሩበት ሁኔታ በጣም ትልቅ አሳሳቢ ጉዳይ እየሆነ መጥቷል እና በዛ ላይ መነጋገር ያስፈልጋል። እንግዲህ በቶኪዮ የዓለም አትሌቲክስ ውድድር ላይ ኢትዮጵያ ያለምንም ወርቅ ነው እንግዲህ ውድድሩን እያጠናቀቀች ያለችው። ምናልባትም ተጠናቋል ውድድሩ። ከዚህ በኋላ የምንጠብቀው ነገር የለም። በምንጠበቅባቸው ውድድሮች በሙሉ ምንም ውጤት ልናመጣ አልቻልንም። የተወሰነ ነገር ነው። በተለይ በ10,000 ሜትር ወንዶች ላይ ሶስቱ የኢትዮጵያ አትሌቶች የተካፈሉበትን በተመለከተ አትሌት ሰለሞን ባረጋ የሰጠው አስተያየት ነገሩን ትኩረት እንድንሰጠው ነው ያደረገውና ሶስታችንም የሶስት ሀገራት ሯጮች ነው የምንመስለው። ምንም አልተነጋገርንም። የቡድን ስራ መሰራት ባለበት ውድድር ላይ ምንም ሳንነጋገር፣ ምንም አይነት የአሰልጣኞች ምክር ሳናገኝና የአንድነት ሀሳብና ተልዕኮ ሳንወስድ ገባን። ያው ውጤቱን እንደምታዩት ሆነ ነው ያለው። በትክክልም ይሄ ችግር የት እንዳለ የጠቆመበት ሁኔታ ነው ያለው። ምንም አሰልጣኞቻችን በራሳችን ጊዜ ነው ራሳችንን የምናሰለጥነው፣ በራሳችን ጊዜ ነው ውሳኔ እየወሰንን ለውድድሩም የገባ ነው የሚልም ነገር አንስቷልና ምንድን ነው የገባው አትሌቲክሱ መንደር የገባው በሽታ ምንድን ነው? የሰለሞን ባረጋ አስተያየት ማንቂያ ደውል ሊሆን ይገባል። ኢትዮጵያውያን ታስታውሳለህ፣ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ስለሺ ስህን አልሆንልህ አለኝ እኔ አንተም ጥሎ መግባት ኃይሌ እያለ ወደኋላ እየዞረ ኃይሌን ጥዬ አልገባም፣ እነ ጥሩነሽ ዲባባ፣ እነ ደራርቱ ቱሉ እንዴት አድርገው አረንጓዴ ጎርፍ እስኪመስል እየተመካከሩ አንዱ ለአንዱ ውሃ እየሰጠ፣ ሞራል እየሰጠ፣ ቴክኒኩን እየተነጋገሩ በእያንዳንዷ መዳረሻ ላይ በእያንዳንዷ ደውል በሚጮህበት ላይ የሚያደርጉት መመካከር ኢትዮጵያን ለውጤት እንድትበቃና በዓለም አትሌቲክስ መንደር ከፍ ያለ ስም እንድታገኝ አድርገዋታል። ምንድን ነው የገባው በሽታ? ገለታ እንደው ምንድን ነው የተሰማ? ምን ተረዳ?
እንደው ወንድማችን ሰለሞን ቢያገኝህ በጣም ደስ ይለኛል። እናበረታታው መጥቶ ሚስጥሩን ውስጥ ስለሚያውቅ ቢያካፍል። ምክንያቱም ይሄ ተቋም ሰምተነው የማናውቀው ችግር ነው የገጠመው፣ ከፍተኛ ችግር ገጥሞታል እና ዝም ብለን ልናየው የሚገባ ተቋም አለ። የሁላችን ኩራት ነው በሄድንበት ቦታ ሁሉ። ስለዚህ አትሌት ሰለሞን ድምፁን ቢያሰማ የመጀመሪያው ነገር ይህን የሚያዳምጠን ከሆነ ወይም እባካችሁ ላኩልን ይህን መልእክት እና መሳይ አንተን ብታገኘው እና ቢያወራ በጣም ቢናገር ጥሩ ነው፣ ውስጡን የሚያውቀው እሱ ስለሆነ። ሌሎችም ደግሞ እዛ አትሌቲክስ ፌዴሬሽን ውስጥ ያላችሁ ሰዎች ይህን ተቋም ለማዳን ወደ ነፃ ሚዲያው ብትወጡና ብታጋሩን፣ ህመሙ ምንድን ነው? ችግሩ ምንድን ነው? እኛ የምናየው ከውጭ ነው። ከውጭ የምናየው ነገር የሌሎች ተቋማት መክሸፍ አንድ አካል አድርገን ነው ልናየው የምንችለው መሳይ፣ እና እባካችሁ ይህንን እናበረታታ። ከዛ ባሻገር ግን ያነሳኸው ነገር በጣም በብዙ ኢትዮጵያውያንን ልብ የነካ ነው። አሁን ይሄና ቀነኒሳ በዛ እየዞረ ኃይሌ የት አለ ሲል senior የሆነው ሯጭ የት ገባ? ወንድሜ የት ነው ያለው? ይሄ ቡድን እንትን እያንዳንዷ መዞር እኮ የተወሰነ ሰከንድ የሚቀንስበት ይመስለኛል። ከሩጫው ላይ የተወሰነ ነገር ይቀንስበታል። እና እንደው አንደኛ መውጣቱን አይደለም ያለው፣ ወንድሜ የት አለ ያለው። ብዙዎቻችን ሌላ ትርጉም ሁሉ ሰጠን። እንደው አንዳችንን ጥለን ማንገባባት ምድር፣ እኩልነት፣ ፍትህ፣ መተሳሰብ ምናምን የሚል ውስጥ ገባን እኛ ሌላ እንትን ውስጥ ሳይቀር አስተማሪ የሆነበት እና ሻምበል ማሞ ወልዴ የምታውቀው፣ እነ ምሩጽ ይፍጠር እና አበበ ቢቂላ በሄዱበት ሀገር አሁን ጃፓን ውስጥ ለአበበ እንትን መንገድ ተሰርቶለታል። የአበበ መንገድ ይባላል። እስያውያን በሙሉ ኢትዮጵያዊ ነኝ ካልካቸው አብዛኞቹ አበበን ያውቁታል። እና ትልቅ ድል ነው ያገኘ ነው። ያንን ጠብቆ መሄድ ይገባ ነበር። ሶስት ነገሮች በሄድኩበት ቦታ ከውጭ ሀገር ሰው ጋር ስሆን ማነሳቸው ነበሩ። አንደኛ የቅኝ ግዛት አልተገዛንም ነው መሳይ። ሁለተኛው አትሌቲክስ ፌዴሬሽናችን ነው። በቃ በሩጫ የትም ቦታ ሄደን አንደኛ ነን፣ መኩሪያችን ነው። ሶስተኛው የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ ምን ነው ተቋማት ሆኑ እንደሱ በሆኑ፣ ትምህርት ሚኒስቴር ለምንድን ነው ለነዚህ እንደዚህ የማይሆነው? እንደ አትሌቲክስ ፌዴሬሽን እንደ ኢትዮጵያ አየር መንገድ ለምን አይሆኑም ሌሎቹ ተቋማት? ግብርና ሚኒስቴር እንዴት እንደነሱ አልሆነም? አሁን የኢትዮጵያ አየር መንገድን እያየሁ ሌላ ውስጥ አልገባብህም መሳይ። ከቪየትናም፣ ከደቡብ አፍሪካ፣ ከግብፅ፣ ከህንድ፣ ከቻይና አየር መንገድ ሁሉ ይበልጣል። ስራው እኮ ቀላል ስራ እኮ አይደለም። የኢትዮጵያ አየር መንገድ ስራ ቀላል አይደለም። በጣም ከባድ ነው። ከዓለም አቀፍ ተቋማት ጋር ነው የሚወዳደረው። ያንን አሸንፎ 30 ምናምንኛ ነው በዓለም ደረጃ ያለው። ሌሎቹ ለምን 100ኛ ይወጣሉ? ሌሎች ተቋማት እየከሰሩ ሄደው የኢትዮጵያ አትሌቲክስ ፌዴሬሽን በደረጃውን ጠብቆ ነው እየተራመደ የነበረው። አሁን እንዲህ ሁኔታ ውስጥ ሲደርስ ይሄ ብሔራዊ ጥያቄያችን መሆን አለበትና ታሟል ያ ተቋም፣ ህመሙን ሳናቅ ቆይተን ዛሬ ወርቅ ማሳጣን የለመድነውን መሳይ ተመልከት። እንግዲህ ብዙ ሰው አንድ ከሁሉም በላይ ደግሞ ወንድማችን ሰሎሞን ያለው ማንናበብ የተለያዩ ሰዎች ነን። ልክ እንደ ውጭ ሀገር ሰው ገብቶ እንደሚሮጠው አይነት ህንድ፣ ጀርመን እና ሌላው ሀገር እንደሚሮጠው እኛም እንደዛ ነው የሮጥነው የሚለው በጣም አሳሳቢ ነገር ይህ ነው የሆነው የሚለውን ከእነሱም አንደበት ብንሰማ ግን የአስተዳደሩ ችግር እዛም ገብቶ ያንን ተቋም እያፈረሰውም እንደሆነ ከውጭ ሆነን ማየት እየቻልን ነው። ይህ ትልቅ የአብይ አህመድ ትልቅ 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 መሰረታዊ ችግር ተቋም ነው። ያሉትን ተቋማቶችንም ያሽመደመዳቸው ነው ያለው፣ የገነባውን የሚያፈርሳቸው በጣም ያስገርማሉ። አሁን ለምሳሌ አንድ ትልቅ ችግር የነበረው የሰሜን ጦርነት ነው። ትግራይ ጋር የነበረው ጦርነት በመሀል አንድ ተቋም ገነባዋል፣ የሽግግር ፍትህ የሚያመጣ። የት እንዳለ አሁን ስሙንም ሰምተን አናውቅም። አንድ ያስመዘገበው አንድ የተኮሰው ችግር የለም፣ አንድ የፈወሰው ቁስል የለም። እንደውም እየባሰ ነው የመጣው። የብሔራዊ እርቅ ምናምን አለ አፈረሰው፣ የማንነት አለ አፈረሰው። ተቋም እንደ ጉድ ነው መጫወቻ የሆኑት፣ እንደ ልጅ መጫወቻ ነው የሆኑት። እና በዚህ ዘመን ተቋማት በእግራቸው ተራምደዋል የሚለው በጣም ያሳዝናል። ጦሩም ያው ቅድም ያነሳ ነው ተደምሮ መጽሐፍ ያነባል። እንትን የፖለቲካ መጽሐፍ ይዞ ገጽ ገጿን እያየ ይደመራለሁ እያለ ነው።
ተመልካቾቻችን፣ በተለያዩ ርዕሰ ጉዳዮች ላይ በማተኮር ከእናንተ ጋር የቆየንበት የአንከር የመረጃ ክፍለ ጊዜ የተከታተላችሁትን ይመስላል። ነገ በተመሳሳይ ዝግጅት እንጠብቃችኋለን። እኔ መሳይ መኮንንና ገለታው ዘለቀ አብረናችሁ ቆይተናል። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።